ወር ከ10 ቀን አስተማረ ይላል። ከዚህ በኋላ ግን የቀራንዮ ጉዞ ይቀጥል ዘንድ መልካሙ ነበርና፣ መልካም ፈቃዱ ነበርና በጸሐፍትና በፈሪሳውያን በሽማግሌዎች በወጣቱ በሕፃናት በጎ ስራው ሲመሰከር፣ መልካምነቱ ሲመሰከር፣ አዳኝነቱ ሲመሰከር፣ አዎ እንዲሁም በነቃፊዎች ደግሞ ሲነቀፍ፣ አዎ ይህ ጉዞ እየቀጠለ ሲሄድ ራሱ ግን እንዲህ አለ። የሰው ልጅ ራሱን አሳልፎ ወደዚህ ዓለም መጥቷል። መጀመሪያ ትሕትናውን ያሳይ ዘንድ በበረት ተወልዷል። ትሕትናውን ያሳይ ዘንድ በቀዘቀዘ ውሃ ከመንፈቀ ሌሊት በመንፈቀ ሌሊት በ10 ሰዓት ላይ ሥርዓተ ጥምቀትን መስርቷል። ትሕትናውን ያሳይ ዘንድ ወደ ከተማ አይደለም የገባው፣ ወደ ጫካ ዘንድ እግዚአብሔርን አገልግለን እንወጣለን። ለሁላችን ማስተዋሉን ያድለን እግዚአብሔር። መናገር እንድንናገር መናገርን ይልቁንም ደግሞ እንደፈቀደ የሚጠቅምና የሚረባ ሕይወታችን የሚለውጥ ቃለ እግዚአብሔር ተምረን እንድንወጣ መልካም ፈቃዱ ይሆንልን። አሜን በሉ። የማን ፈቃድ ይሆንልን? የእግዚአብሔር ፈቃድ ይሁን። መጀመሪያ በበረት ተወለደ፣ ቀጠለ በውሃ ተጠመቀ፣ ቀጠለ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾመ ጸለየ፣ ከአጋንንት ጋር ታገለ፣ ተራበ፣ ተጠማ፣ ቀጠለ፣ ወጣ፣ ሰርጉን ማረከ፣ ቀጠለ፣ ወጣና 3 ዓመት ከ4 ወር ከ10 ቀን ወንጌል አስተማረ። ከዚህ በኋላ ወደ ቀራንዮ እግሮቹ ሲራመዱ የሚያምኑት እያመኑ ሲድኑ፣ አዎ በሁለት ዓሣ በአምስት እንጀራ እየመገበ፣ ሙታንን እያነሳ፣ ለምጻምን እያነጻ፣ ዕውራንን እያበራ፣ ይህ ሁሉ ስራ እየሰራ ሲጓዝ፣ አዎ 5000 ሕዝብ ይከተለው ነበረ ይላል። 5000። ነገር ግን እንዳለመታደል ሆኖ 5000 ሕዝብ አምስት አይነት አመለካከት ነበረው ይላል። አንደኛው ምልክት ፈላጊ ነው፣ ምልክት የሚፈልግ። ሁለተኛው ደግሞ ተርቦ የሚበላው በሁለት ዓሣ በአምስት እንጀራ፣ አምስት እንጀራ 5000 ሕዝብ ካጠገበ መርካቶ ለመርካቶ ገበያ ለገበያ ምን አዞረኝ፣ እሱን እየተከተሉ መብላት እንጂ እንጀራ መጋገር ምን አስፈለገ? እንጨት መልቀም ምን አስፈለገ? ኤሌክትሪክ መጣ ቀረ ምን አስፈለገ? እንስራ ተሸክሞ ወደ ወንዝ መሄድ ምን አስፈለገ? ውሃ የሚያጠጣ የሚመግብ አምላክ ካለ እሱን መከተል ብቻ ነው። ሁለተኛው ይህ ነበር። ሶስተኛው የታመመው ለምን ሊድን ለመዳን። አራተኛው ደግሞ አዎ ምን ያደርግ ይሆን ሊከስ የሚከተል ማለት ነው። ሊከስ የሚከተል። አምስተኛው አምኖ ለዘላለም ከእግዚአብሔር ጋር መከተልን ገንዘብ ያደረገ። የአምስተኛውን ሕይወት መድኃኔዓለም ለሁላችንም ያድለን። አምኖ መከተል ተከትሎ ምንድን ነው ማመን? አዎ አምኖ መከተል መማርን ያመጣል። መማር መኖርን ያመጣል። መኖር መመስከርን ያመጣል ማለት ነው።